የጥሩነሽ ዲባባ ትክክለኛዋ ተተኪ ተገኝታለች። የዓለምን ክብረ ወሰን በመስበር ዓለምን ጉድ አሰኝታለች። ስለዚህች ትንሽየዋ ኮከብ የምንነግራችሁ ጉዳይ አለ። የሲምቦ አለማየሁና የአትሌት ሰለሞን ባረጋ እህትና ወንድም ወደ ሩጫው ዓለም በይፋ በተቀላቀሉበት ሳምንት ማሸነፋቸው ብዙዎችን አስገርሟል። የት ሮጡ? በምን አይነት ውጤት አሸነፉ? ሌላው በአትሌቲክስ የምንነግራችሁ ጉዳይ ነው። ሳምንቱ ለኢትዮጵያውያን አትሌቶች የድል ሳምንት ሆኖ አልፏል። አረንጓዴው ጎርፍ በተለያዩ የዓለማችን ከተሞች ላይ ተደግሟል። የአትሌቶቻችንን አኩሪ ድልና ውጤቶች ከገቡበት ሰዓት ጭምር ይዘንላችሁ መጥተናል። ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመከታተል ትክክለኛ ቻናል ነው። Like፣ share፣ subscribe እያደረጋችሁ ከኛ ጋር መሆን ትችላላችሁ። ስለ አትሌት ማርታ እንንገራችሁ። አትሌት ማርታ የ3000 ሜትር ከ18 ዓመት በታች የቤት ውስጥ ሻምፒዮናን ክብረ ወሰንን በማሸነፍ ጭምር ነው የድሉ ተቋዳሽ መሆን የቻለችው። አትሌት ማርታ ርቀቱን ለመጨረስ 8 ደቂቃ ከ39 ሰከንድ ከ80 ማይክሮ ሰከንድ ብቻ ነው የወሰደባት። እሷን ተከትለው ኢትዮጵያውያን አትሌቶች ጎሚ ሽቶና አክሱማይት አምባይ ውድድራቸውን ሁለተኛና ሶስተኛ ሆነው አጠናቀዋል። ማርታ በነገራችሁ ላይ ክብረ ወሰኑን በሰበረችበት ውድድር ላይ ብርቱ ተፎካካሪ ሆነው የጨረሱት ኢትዮጵያውያን እንደሆኑ ነግረናቸዋል። እጅግ የሚያስገርመው ነገር ደግሞ ማርታ የጀግናዋ አትሌታችን የሲምቦ አለማየሁ ታናሽ እህት መሆኗ ነው ብዙዎችን እያስገረመ የሚገኘው። ሲምቦ አለማየሁ በዘንድሮ የ2024 የዓለም አትሌቲክስ የአትሌቶች ውድድር ላይ ተስፋ የተጣለባት አትሌት ተብላ መሸለሟ ይታወቃል። አሁን ደግሞ እህቷ የተተካች ትመስላለች። በ3000 ሜትር እህቷን ተከትላ ወደ አሸናፊነቱ መታለች። ጉዳዩ የቤተሰብ ነው እየተባለ ነው የሚገኘው። የቤተሰብ ጉዳይን ካነሳን አይቀር የሰለሞን ባረጋ ወንድምን እናገኛለን። የሰለሞን ባረጋ ወንድምም ልክ እንደ ማርታ ሁሉ አሸናፊ መሆን ችሏል። ሚልኪያስ ባረጋ ይባላል። ሚልኪያስ ባረጋ የሚታጅ የግማሽ ማራቶን ውድድርን ነው ማሸነፍ የቻለው፣ የቦታውን የርቀቱንም ሪከርድ በመስበር ጭምር ልክ እንደ ማርታ ሁሉ አሸናፊ መሆን። ሚኪያስ ውድድሩን ለማጠናቀቅ የፈጀበት ሰዓት 1 ሰዓት ከ02 ደቂቃ ከ18 ሰከንድ ሆኖ ነው ውድድሩን የጨረሰው። ኬንያዊ አትሌት ተከትሎታል። በሴቶቹም በተደረገው ተመሳሳይ ርቀት ውድድር ላይ ኪሮስ ሞዝ አሸናፊ መሆን ችላለች። ገነት ደግሞ ውድድሯን በሁለተኝነት አጠናቃለች። እንኳን ደስ ያላችሁ፣ እንኳን ደስ አለን ልንል እንወዳለን። ሌሎች ውድድሮችንም እንንገራችሁ። በጉጉት ሲጠበቅ የነበረ አንድ ውድድር ነበረ። አትሌት ወርቅነሽ ኢዴሳ የተሳተፈችበት የኦሳኮ ማራቶን ውድድር በጣም ሲጠበቅ ነበረ። አትሌቷ ወርቅነሽ ማለት ነው ውድድሯን በአንደኝነት አጠናቃለች። ውድድሩን ለመጨረስ ደግሞ 2 ሰዓት ከ20 ደቂቃ ከ59 ሰከንድ ፈጅቶባታል። ባለፈው ዓመት በቦታው ውድድሩን ስታሸንፍ ያስመዘገበችው 2 ሰዓት ከ18 ደቂቃ ከ51 ሰከንድ ጋር ሲነጻጸር የ2 ደቂቃ ከ51 ሰከንድ መዘግየት አሳይታለች። አትሌት ወርቅነሽ ከውድድሩ በኋላ በሰጠችው አስተያየት የአምናውን ድሌን በማስጠበቄ ደስተኛ ነኝ፣ ወደፊት ግቤን የበለጠ ማሻሻል እፈልጋለሁ ብላለች። በውድድሩ ጃፓናውያን አትሌቶች ተከታዮቹን ደረጃዎች ይዘው አጠናቀዋል። የኦሳካ ማራቶን በወርልድ አትሌቲክስ የፕላቲኒየም ደረጃ ያለው የጎዳና ላይ ሩጫ ነው። ወርቅነሽም በዚህ ድንቅ ውድድር ላይ ተከታታይ ድሏን ማስመዝገብ ችላለች። ወደ ሌሎች መረጃዎቻችን እናልፋለን። ከአትሌቲክስ አልወጣኝንም። አትሌት ትርፌ ጸጌና አትሌት አበበች አፈወርቅ ከወሊድ መልስ ደግሞ ያስመዘገቡት ብቃት አሁን እያስወደሳቸው ይገኛል። በብቃት ውድድራቸውን ጨርሰዋል። ውድድራቸውን መጨረስ ብቻ ሳይሆን የቦታው ምርጡንም ሰዓት ይዘው ማጠናቀቃቸው በዓለም መገናኛ ብዙኃን አነጋጋሪው ጉዳይ ሆኖ ውሏል። በዚህ ሳምንት ማለት ነው። ትርፌ ጸጋዬ በሞሮኮ ማራካሽ በተካሄደ የማራቶን ውድድር ነው ማሸነፍ የቻለችው። 2 ሰዓት ከ25 ደቂቃ ከ44 ሰከንድ ሆና ነው ውድድሯን ያጠናቀቀችው። አበበች አፈወርቅ ደግሞ ከትርፌ የ5 ደቂቃ መዘግየት አሳይታ ውድድሯን በሶስተኝነት አጠናቃለች። የአትሌቲክስ መረጃዎቻችን እነዚህ ናቸው። እንግዲህ በሳምንቱ ኢትዮጵያውያን አትሌቶች በሮጡባቸው ርቀቶች ሁሉ አሸናፊ ሆነው በድል አጠናቀዋል። ሪከርድም ጭምር ሰብረዋል። የማርታና የሚኪያስ ጉዳይ ግን ብዙዎችን እያስገረመ ነው የሚገኘው። የጀግኖች አትሌቶቻችን ጀግና እህትና ወንድም ሆነዋል። በተለይ ደግሞ የማርታ አሸናፊነት የቦታውን ርቀትም ጭምር የመስበር ጉዳይ ሁሉንም እያስገረመ ሆኗል። የጀግናው አትሌታችን ጥሩነሽ ዲባባ ትክክለኛዋ ተተኪ ተገኝታለች የተባለውም ለዚሁ ነው። ወደ አትሌቲክስ መረጃችን ገታ አድርገን ደግሞ ወደ እግር ኳስ ጉዳያችን እናልፋለን። የአሳዛኝ ዜና ነው የምንነግራችሁ። በኢትዮጵያ እግር ኳስ የተለያዩ ክለቦችን በወጣት ቡድንና በዋና ቡድን ደረጃ በማሰልጠን የሚታወቀው ሰው አልፏል። አሰልጣኝ ኤፍሬም ደሚሴ ወይንም ቤቢ በተሰኘ ቅጽል ስሙ ይታወቃል። የኢትዮጵያ እግር ኳስ ፌዴሬሽን ባወጣው ይፋዊ መረጃ ማለት ነው ኤፍሬም ደምሴ ከዚህ ዓለም በሞት መለየቱን ይፋ አድርጓል። እኛም ለእግር ኳስ ቤተሰቡ በሙሉ መጽናናትን እንመኛለን። ለሱም ደግሞ ዘላለማዊ እረፍትን ነው የምንመኝለት። ወደ ሌሎች ጉዳዮቻችን አልፈናል። በሌሎች ጉዳዮቻችን ደግሞ የምንመለከተው የእግር ኳስ መረጃዎቻችንን ነው። ከውጭ ስፖርታዊ መረጃዎቻችን እንጀምራለን። አሁን ኳስ ያበደችበት ሰዓት ላይ ደርሰናል። በተለይ የዘንድሮ የእንግሊዝ ፕሪሚየር ሊግ አጓጊ መሆኑ ይታወቃል። ሶስቱ ከፍተኛ ግብ አስቆጣሪዎች ደግሞ በዚህ ሊግ ታውቀዋል። ከነዛ መካከል ማን የውድድር ዓመቱን በበላይነት ያጠናቅቅ ይሆን የሚለው የብዙዎች ጥያቄ ነው። መሐመድ ሳላ ከሊቨርፑል በ19 ግቦች እየመራ ይገኛል። ሃላንድ የሁለተኛ ደረጃ ላይ ተቀምጧል። 18 ግቦች አሉት። አሌክዛንደር ኢሳክ 17 ግቦችን በማስቆጠር የሶስተኛ ደረጃውን ይዞ እየመራ ነው የሚገኘው። በዚህ የውድድር ዓመት ማን ኮከብ ግብ አግቢ ሆኖ ያጠናቅቃል? እናንተ ግምታችሁን ማስቀመጥ ትችላላችሁ። የባርሴሎናው አማካኝ ፔድሬ ባጋጠመው አጣዳፊ የሆድ ህመምና ትውከት አማካኝነት የቫሌንሺያውን ጨዋታ ውጪ ሆኗል። ትላንት በተደረገው ውድድር ማለት ነው። ከዚህ ጨዋታ ውጪ መሆኑ እርግጥ መሆኑ ተከትሎ ቀጣይ ጨዋታዎች ላይ ይመለሳሉ ወይ የሚለው ጉዳይ ብዙ እያነጋገረ ነው የሚገኘው። ስለ አወዛጋቢው አሰልጣኝ እንንገራችሁ። ስለ ጆዜ ሞሪኒዮ በአንድ ወቅት ለ9 ተከታታይ ዓመታት ማለትም ከ2002 እስከ 2011 ድረስ በሜዳ አንድ ጨዋታ እንኳን ሳይሸነፉ ውድድሮችን ማድረግ ችለው ነበረ። በዛ ጊዜ ፖርቶ፣ ቼልሲ፣ ኢንተር ሚላን እና ሪያል ማድሪድን ማሰልጠን ችለው ነበረ። ከ107 የተለያዩ ቡድኖች ጋርም 150 ጨዋታዎችን አድርገው አልተረቱም። እኚህ ሰው በትላንትናው ዕለት ልደታቸውን አክብረዋል። ፔፕ ጋርዲዮላን የተመለከተ መረጃ እናክልላችሁ። ፔፕ ጋርዲዮላ እየተናገሩ ነው የሚገኙት። የሚናገሩት ደግሞ ስለ ኩስኖቭ ነው። ለእሱ ቀላል አልነበረም። አንድ ጊዜ ብቻ ልምምድ አድርጎ ተጫውቷል። ከባድ ጊዜን እያሳለፈ ይገኛል ሲሉ ነው እየተናገሩ የሚገኙት። የእንግሊዝ ፕሪሚየር ሊግ አሁንም እንደቀጠለ ነው። አጓጊነቱ እየቀጠለ ነው የሚገኘው። ብዙዎች ስለዚህ ሊግ ብዙ ነገር ይላሉ። እናንተ ይሄንን የውድድር ዓመት እንዴት ተመለከታችሁት? በዚህ የውድድር ዓመት ማን ይወርዳል? ማን ለድል ይበቃል? ገምቱ እስቲ። ሀሳብ አስተያየታችሁን comment ላይ እያሰፈራችሁ ከኛ ጋር መሆን ትችላላችሁ። የተለያዩ ስፖርታዊ መረጃዎችን እየነገርናችሁ ከእናንተ ጋር ቆይተናል። Like፣ share፣ subscribe በማድረግ ከኛ ጋር ቤተሰብ መሆን ትችላላችሁ። በድጋሜ ጀግኖች አትሌቶቻችን እንኳን በድል ውድድራችሁን አጠናቀቃችሁ ልንላችሁ እንወዳለን። አበቃን።